ዛሬ ዳኒ እውነቱን ተናገረ። ዳኒና ሮታዬ ምንና ምን ናቸው? እውነቱን ዳኒ አፈረጠው። በቃ ኤፍሬም ታገቢኛለሽ ወይ ብሎ ቃል ኪዳን ሊያረግላት ተንበረከከ። ተው ተረጋጋ እህቴ ወንድሜ ነህ አለችው። እና ዛሬ ደግሞ ሙቤና ብሩኬ፣ ብሩኬና ሙቢዬ ምርጥ ምርጥ ሰዎች፣ እነኚህ ሰዎች በጣም ነው የምወዳቸው። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ያለው በእውነት ነው እግዚአብሔር ይመስገን በጣም ደህና ነኝ። ሁላችሁንም ሰላም ብያለሁ። ሁላችሁም ተጎኔ ሆናችሁ ለምታበረታቱኝ በጣም ነው የማመሰግነው፣ በጣም ነው የምወዳችሁ። ዛሬ እንግዲህ ለየት ባለ ነገር መጥቻለሁኝ። ናም እና ዳኒ እንደሚለው ፍቅረኛ፣ ዳኒ እንደሚለው ከሆነ ፍቅረኛ ነች እያለ ነው። በቃ አብርሽ በቃ ተረጋጋ። አብርሽ ምን ነው ምን ነው አብርሽ ምን ሆነ ነው እንዴ? ይሄ እኮ ያለፈ ህይወት ነው። ያለፈ ህይወት ለምንድን ነው የሚነሳው? በቃ ያኔ እሷ ስላልተናገረች ሩታ ለምን አልነገረችኝም፣ ከዳኒ ጋር ያላትን ነገር ለምን አልነገረችኝም ብሎ ነው አብርሽ አሁን እየተቆጣ ያለው። ይሄ ደግሞ ምንም የሚያስቆጣ ነገር አይደለም። በቃ አዲ ምን ችግር አለው ማለት ይሄ ምንም የሚያስከፋ ነገር የለም። ያለፈ ህይወት ያለፈ ነው። ስለዚህ ጽጌም ትናንትና ከዳኒ ጋር ተለያየሁ ብላ በጣም እየተቆጣችና ብዙ ነገር እያደረገች ነው። Comment ም ህዝቡም ዳኒን እየተሳደበ ነበረ። እባካችሁን አትሳደቡ። የእውነት ስድብ ጥሩ አይደለም፣ አይጠቅማችሁም። ማለት የዳኒን ልብ ማንም ሰው የሚያውቅ ከእሱና ከፈጣሪ ሌላ እናንተ ሚዲያ ላይ ነው የምታውቁት። ስለዚህ መጥፎ ነገሮችን ባትናገሩ ጥሩ ነው ብዬ ነው የማስበው። እነሱ እነኝህ ልጆች እውነት ሰው አለ ነገሩ ድራማ እየሰሩ እንጂ እኔ ደህና ነገር እየሰሩ አይመስለኝም፣ ባጭሩ ማለት ነው። እና ይሄ ነገራቸው ድራማ እንጂ ምንም አይነት ነገር አይደለም። እና ወይም ዳኒና ሮታ ተመካክረው ነው ወይም እንግዲህ እንትና ይቺ ማነው ስሙ ጽጌና ዳኒ እየተመካክረው ነው ወይም አብርሽና እንትና ያው አትልፎ የምክክር ነው ይሄ ነገር። ዳኒም ይሄንን ቻናል አዲስ ቻናል ከፍቶ ነው አሁን ያ የእሷ የራሷ ቻናል አላት። ዳኒ ደግሞ ትናንትና አዲስ ቻናል ከፍቶ በዛ ነው አሁን እየተለቀቀ ያለው። ስለዚህ እነኚህ ሰዎች ያኔ ትክክለኛ ወይም ጥል ወይም የሆነ ነገር ቢሆን በአንድ ቪዲዮ ሰርተው ያቆሙ ነበረ። ዛሬ በዚህኛው ተለቆ ዛሬ በዛኛው ነው የሚለቀቀው። እንዳያችሁት ደግሞ እረሙ ሽምግልና ገብቷል እንደምታውቁት ማለት ነው። ስለዚህ እረሙም ደግሞ ይሄ ነገር ለምንድን ነው የተፈጸመው እያለ ለነሱ ሽምግልና ያው እያደረገ ነው። ሽምግልና ያደርግ እንጂ እነኚህ ልጆች እኔ ድራማ ነው ብዬ ነው እኔ የማስበው። ትናንትና እሱም በራሱ እውነቱ ይሄ ነው የተጣሉበት እያለ እያደረገ ነበረ። ለማንኛውም እንግዲህ እኛ እስኪ የመዲያም ቅመሞች ዝም ብለን እንከታተል እንጂ ሌላ ነገሮችን ባትሳደቡ ጥሩ ነው ብዬ ነው እኔ የማስበው እንደ ራሴ። ስለዚህ እባካችሁን ተዉ፣ ድራማ መሆኑን አትዘንጉ ሁላችሁም ብትሆኑ። ባለፈም ጽጌና ሮታዬ እንደዛ ሲሰሩ ሲሰሩ ናም طيب ሲጠሩኝ ሲያበላሹብኝ፣ ሲጠሩኝ ሲያበላሹብኝ፣ ሲጠሩኝ ሲያበላሹብኝ፣ ዛሬ ደግሞ አዜማ አለብኝ። ለዛ ነው አይ የእነሱስ ነገር አታከቱኝ እንደሆነ እና እኔ እንደምላችሁ ከሆነ ማለት ነው። ስለዚህ ደህና ደህና ነገሮችን አስቡ። ዳኒ የሚሆን ቻናል ገብቶ በዛ ነው እየሰራ ያለው፣ እሷም በራሷ እነኝህም በራሳቸው እና እባካችሁን ተው፣ ድራማ ነው። ሰው አንዳንዶች ሰዎች ፎቶ የምዘቀዝቁ አሁን የዲያኒን ፎቶ እያደረጋችሁ ወደ እየዘቀዘቃችሁ የምታደርጉ አለ። ምን አደረጋችሁ? እነሱ የራሳቸው idea አላቸው። እነሱ ድራማና እየሰሩ ነው፣ YouTube እየሰሩ ነው። በቃ አለቀ። ሌላ ነገር የለውም። እና ይህንን የመሰለ ነው። እባካችሁን ሁላችሁም ብትሆኑ ወደ የራሳችሁ ተመለሱ። ሰውን አትሳደቡ ልላችሁ ፈልጌ ነው። ሌላ ነገር አይደለም። በቃ ባጭሩ እና እንግዲህ ዳኒንማ ያልሰደበው ሰው የለም፣ ያልሰደበው ሰው የለም። Comment ራሱ በጣም ነው የሚገርመው። እነሱ YouTube ነው እንጂ እየሰሩ ያሉት ሌላ ነገር አይደለም። እና እኔ እንጃ ትገርማላችሁ። YouTuber ማለት እኮ በጣም ከባድ ነው ከምነግራችሁ በላይ ከባድ ከባድ፣ በጣም አስቸጋሪ ነው ህዝባችንም ቢሆን። እና እንግዲህ ለማንኛውም እኛ መጨረሻውን እናያለን። በቅርቡ ቀን ድራማው ያልቃል ብዬ እኔ አስባለሁ። እንደሚያልቅ ተስፋ አለን ሁላችንም።
ያንን ጊዜ ደግሞ እንጠብቃለን። ብዙም ጊዜ አይፈጅም። አሁን ሶስት ወይ አራት አምስት ጊዜ ከሰሩ ወዲያ እንዲያ ነገሮች ሁሉ ይስተካከሉና ከዛ እውነቱን እናገኛለን እላችኋለሁ። ሌላ ነገር የለም። ያንን የመሰለ እና ኤፍሬም ደግሞ እንግዲህ ዛሬ ምርጥ እህቱን፣ በጣም የሚወዳት እህቱ፣ ምርጥ እህት አለችው። ዛሬ እንግዲህ prank ሲያደርጋት እንዳያችሁት እሱ እንግዲህ ኤፍሬም ድርቅ ያለ ነው። ድርቅ ያለ በጣም ከምንም በላይ እንደምነግራችሁ ያው prank ሲያደርግ የእሱ ይለያል። አሁን እንዳያችሁት ትናንትና እኔ አንቺን በጣም ነው ማፈቅርሽ ብሎ አንቺ አበባ ተቀበይ ብሎ እንትናል። እንዲህ አንተ እኔ እኮ እህትህ ነኝ እንዴት ይሄንን ነገር ልትለይ ቻልክ ብላ በጣም እየተቆጣችበት ነበረ። ከዛ ትትቆጣ እሱ በቃ እንዲሁ የለም እኮ እንደ ትንሽ እንኳን ሳቅ አይልም እና እንዴት እህትህን እንደዚህ ታደርጋለህ ብላ በጣም የተቆጣች የእውነት ምርጥ እህት ነች። እህት ማለት እንደዚህ ያለች ነች። በጣም ጀግና፣ ደስ የምትል፣ በራሷ የምትተማመን። እኔ እኮ እንዴ እኔን እስኪ ቀና ብለህ ነው ያለች። እውነት እኔ በጣም ነው ያደነቅኳት። በጣም ከምነግራችሁ ላይ በጣም አድንቂያታለሁኝ። ልጅቱ በጣም ነው የተመቸች ማለት በቃ አነጋገሯ ምናምኗ ደስ ትላለች። እና ለማንኛውም እንግዲህ ይመቻችሁ፣ ሁላችሁም ደስ ትላላችሁ። እንግዲህ ዩቲዩብ እስከሆነ ድረስ የምትሰሩት የፈለጋችሁትን ነገሮች ይዛችሁ እየመጣችሁ መስራት ትችላላችሁ። እንደዚህ የተለያዩ prank ኦችም ማለት ነው። እና እንግዲህ እነ ሙቪ እና እነ ብሩኬ ይመቻቸው። ምርጥ ወንድማማቾች፣ በጣም የሚዋደዱ የሚከባበሩ ጥንድ ጥንዶች እነሱ ናቸው። ሌላ እንግዲህ ይህንን የመሰለ ነበረ የዛሬው ቪዲዮ። እና ውዶች እንግዲህ አዳዲስ ነገር ሲመጣ አዳዲስ ነገሮችን ይዤ እመጣለሁኝ። ከእናንተ የሚጠበቀው subscribe ነው። Subscribe አድርጉኝ ሁላችሁም፣ እኔንም ደገፍ አድርጉኝ እላችኋለሁ። ደገፍ አድርጉኝ፣ አይዟችሁ፣ ደገፍ አድርጉኝ፣ አይከፈልበትም። እና ይህንን የመሰለ ነበር የዛሬው ቪዲዮ። እና አብርሽን እና እነ ሩታዬን ተፈለጋችሁ ሂዱና አብርሽ እንግዲህ ሲናደድ ሲናደድ፣ አብርሽ ትዕግስት መኖር አለብህ። ለሁሉም ነገር ትዕግስት መኖር አለብህ። አብርሽ ግን የሆነ በፍጹም ትዕግስት የለውም። በጣም ነው የሚገርመው። የእውነቴን ነው። በቃ ይናደዳል ይናደዳል። የሆነ ነገርም prank ም ሆነ እውነትም ሆነ ውሸትም ሆነ በጣም ነው የሚናደደው። ለምን እሺ ጠይብ ይሄ ነገር ለምን እንደዚህ ያደርጋል? እኔ ይሄንን ነገር እኔ አልደግፈው ማለት ለሁሉም ነገር ትዕግስት ማድረግ አለበት። ወንድ ልጅም ሆነ ሴት በቃ ተረጋግቶ ነው መሆን ያለበት ይሄ ነገር። እና ይሄንን ይመስላል የዛሬው ቪዲዮ ውዶቼ። ሁላችሁንም እንግዲህ ከልብ አመሰግናለሁ። እወዳችኋለሁ፣ አከብራችኋለሁ። ከኔ በላይ እግዚአብሔር አምላክ ይውደዳችሁ። እግዚአብሔር አምላክ ሀገራችንን ሰላም፣ ፍቅር፣ አንድነትን፣ መተሳሰብ።